ሰላም የአሃዱ ፖድካስት ቤተሰቦች፣ እንኳን ለአዲሱ ዓመት 2018 አይደል አደረሳችሁ። So እንግዲህ በዓሉ የሰላም፣ የጤና፣ የብልጽግና፣ የእድገት፣ የስኬት፣ የሰላም ምናምን፣ የትዳር፣ የመውለድ ምናምን ይሁንላችሁ። So በአዲሱ ዓመት የመጀመሪያ ቪዲዮአችን triangle of love የሚል theory ነው፣ ወይም ደግሞ በስተርንበርግ triangular theory of love የሚል በ1986 በፈረንጆቹ አቆጣጠር የተደረገ theory ነው። ይህ ሰውዬ እንግዲህ American psychologist ነው። በጣም famous ሰው ነው። የሚገርም theory ነው ያስቀመጠው እና እያነበብኩት I think share ላርጋችሁና ፍቅር ሶስት triangle ውስጥ ነው ያለው ብሎ ነው የሚያምነው። ፍቅር ሶስት triangle ውስጥ ነው ያለው፣ intimacy፣ commitment እና passion፣ ወይም መቀራረብ፣ ስሜትና ኃላፊነት። መቀራረብ፣ ስሜትና ኃላፊነት፣ እነዚህ triangle ውስጥ ነው እና ከዚህ triangle ውስጥም ተነስቶ ሰባት ወይም ስምንት አይነት ፍቅር አለ። እንግዲህ የትኛው እንዳላችሁ comment ላይ ጽፉልኛላችሁ። እናንተ ከሰባት ውስጥ የትኛው ላይ ናችሁ? ባላችሁ relationship፣ ባላችሁ የፍቅር ግንኙነት፣ እንዲሁም ባላችሁ ትዳር የቱ ጋር ነው የቆማችሁት ወይም የቱ ጋር ነው ያላችሁት ነው። So ይሄ ቪዲዮ ዓላማው theory ውን ለማስረዳትና ከዛ ተነስታችሁ improve ማድረግ ያለባችሁን ነገር እንድታውቁት እንጂ ለመሮጥ አይደለም። So እንግዲህ በተቻለ መጠን ለማስቀመጥ እንሞክራለን። Intimacy ማለት መቀራረብ ማለት ነው። ወይም ደግሞ እያንዳንዱ እንፍታቸው፣ ምክንያቱም triangle ኡን understand እንድታደርጉ ሶስቱን ማወቅ ስላለባችሁ ማለት ነው። So intimacy የሚለው theory ውን እንትን ያለው ሰውዬ intimacy የሚለው መቀራረብን ለማሳየት፣ friendship ን ለማሳየት፣ ጓደኝነትን ለማሳየት፣ መተማመንን ለማሳየት፣ አብሮ መሆን መቻልን ለማሳየት ነው intimacy የሚለውን ቃል የሚጠቀመው። Passion የሚለው ደግሞ physical attraction፣ ይሄ like የአካላዊ መፈላለግ፣ sexual ፍላጎት ወይም desire መኖር ስለዛ ሰው፣ ወይም አካላዊ መፈላለግ ወይም sexual መፈላለግ ከዛ ሰው ጋር መኖርን passion ያለው ስሜት ማለት ነው አይደል? Deep የሆነ ስሜት አለ passion። So commitment ያለው ደግሞ ከዛ ሰው ጋር በቆራጥነት ለ long term የመኖር ፍላጎት ወይም ውሳኔ ማለት ነው commitment ን። So እነዚህ ሶስት ነገሮች አንድ ላይ ሲመጡ ideal የሚባለው love ይባላል። Ideal የሚባለው ማለት በጣም rare ነው፣ ወይም ደግሞ በጣም የጎበዙ፣ የበረቱ፣ የተረዱ አይደለም እግዚአብሔርን ያገዛቸው ሰዎች ናቸው እዚህ ውስጥ የሚኖሩት ነው። ምክንያቱም ሰው በ culture ኡ፣ በህይወት ፈተና ባለበት የተለያዩ ጉዳዮች፣ በእድሜ፣ በምን አንዱ አንዱ lose ሊያደርግ፣ ከሶስት ማዕዘኑ አንዱ ሊጎድል ይችላል፣ አንዱ ሊደክም ይችላል፣ አንዱ ሊያንስ ይችላል፣ አንዱ እንትን ሊል ይችላል። ግን generally የትኛውም የፍቅር ግንኙነት ወይም ፍቅር እዚሁ triangle ውስጥ ይገኛል ብሎ ነው የሚያምነው። እውነት ለመናገር ለማውጣት ይቸግራል ከዚህ ውስጥ ለመውጣት። ምክንያቱም የአብዛኞቻችን፣ እኔንም ራሴን የመዘንኩበት ስለሆነ፣ የአብዛኞቻችን የፍቅር ግንኙነት ከዚህ triangle ውስጥ መውጣት አይችልም። So የመጀመሪያው no love የሚባለው ነው። ያው አንድ ሰው አትቀርበውም፣ trust አታረገውም፣ ጓደኛ አይደለም። ከዛ ደግሞ physical attraction የለህም ወይም የለሽም ለዛ ሰው አይደለም። Sexual desire ፍላጎት ወይም ይሄ ያንን ሰው መመኘቱ ነገር የለም። ከዛ ደግሞ commitment የለም፣ ዋጋ አትከፍልም፣ ኃላፊነት አትወስድም፣ ረጅም ርቀት ከዛ ሰው ጋር የመቆየት ፍላጎትም የለህም፣ አትቆይም ፍላጎት ባይኖርህም። So no love የሚባለው ነው። እንደዚህ ከሆነ ፍቅር የለም ማለት ይቻላል። ያው እንደ መጀመሪያ ቁጠሩት፣ የመጀመሪያው no love ስለሆነ፣ ግን ሁለተኛው liking ወይም ደግሞ intimacy ብቻ ያለው ፍቅር ይባላል። ይሄ መቀራረብ፣ friendship፣ ጓደኝነት፣ ንጹህ፣ ሌላ አካላዊ ፍላጎት፣ physical intimacy ምናምን የለም። ወይም ደግሞ commitment የለም። የተለየ ለዛ ሰው ያለ commitment፣ የምትከፍለው ዋጋ፣ አብረህ መኖሩ ምናምን ምናምን ፍላጎቱ፣ long term የሆነ ፕላን የለም። ደስ የሚል ሰው ማለት ነው። Normally የምትቀርበው፣ እንደ friend የምትግባባው አለ፣ በቃ ጓደኝነቱ interaction ያለ፣ ከዛ የዘለለ ግን further የማይሄድ ፍቅር ነው የሚለው intimacy ብቻ የሆነ ፍቅር ወይም ደግሞ ስጋዊና commitment ወይም passion እና commitment የሌለው ፍቅር አለ። እሱ liking ነው። በቃ እንትናን ወደዋለሁ፣ እንትና ደስ ይለኛል የምትለው፣ ከዛ ሰው ጋር ታወራለህ፣ ትጫወታለህ፣ ትስቃለህ፣ ቁም ነገር ሀዘን ታወራለህ። ከዛ በኋላ ግን አለቀ በቃ ወደ ቤት ትመለሳለህ፣ ወደ ቤትሽ ትመለሻለሽ። እንደዚህ አይነት ግንኙነት አለ። አንዳንድ ሰዎችን date ስናረጋቸው እንደዚህ ይሆንብናል። በቃ ታወራለህ ምናምን፣ ሌላ ፍላጎት አይኖርህም። የተለየም ነገር ማድረግ አትፈልግም። ስልክ መደወልም ብዙ interested አይደለም። ስታገኛቸው ግን ትጫወታለህ በደንብ ይሄ more of ጓደኝነቱ ይበልጥብሃል። ሌላ ነገር ምንም አትፈልግም። ጓደኝነቱም ደግሞ የተለየ ርቀት አይሄድም። የተለየ ርቀት ማለት ዋጋ የሚያስከፍል፣ የሚያስጨንቅ ምናምን አይነት ጓደኝነት አይደለም። በቃ አሉ እንደዚህ አይነት ሰዎች አካባቢያችን ላይ፣ you can literally picture them። በቃ ጨዋታው በሀዘን በእንትኑ ምናምን አለህ፣ ትግባባለህ፣ ትተማመናለህ ምናምን። ከዛ የዘለለ ግን ምንም ፍላጎት መሀላችሁ የለም። የአካላዊ ፍላጎትም ወይም ደግሞ ረጅም ጊዜ ከዛ ሰው ጋር የመቆየት፣ ዋጋ የመክፈል፣ committed የመሆን፣ ለዛ ሰው የመታመን፣ loyal የመሆን ፕላን የለም። እሱ ምን ይባላል? Liking ይባላል። ሶስተኛ infatuation ይባላል፣ ወይም ደግሞ passion only። ይህ እንግዲህ በአማርኛ በጣም ይቅርታ ለቃሉ ውስዋስ ብቻ የሆነ ግንኙነት ብለን እንያዘው። እንደዛ ነው አለ የሚባለው። አላቅም፣ ቃል ስላጣው ነው። ምናልባት በቃ sexual ፍላጎት ላይ ብቻ መሰረት ያደረገ ይሄ physical crush የምትለው አለ አይደል? አሁን crush ኤ ነው ምናምን ሲባል sexual እንኳን ባይሆን በቃ ፍላጎት ነው። የሆነ ሰውዬ ደስ አለኝ ብለህ ነው። ምንም ለዛ ሰውዬ intimacy የለህም፣ አትቀርበውም፣ አታውቀውም፣ አልተግባባችሁም አይደለ? ከዛ ደግሞ commitment የለህም ረጅም አለ ከዛ ሰው ጋር የመኖር ህይወት አቅደህ ፕላን አላረግም። በቃ ደስ ይልሃል ያ ሰው፣ ያንን ብቻ ተነስተህ የምታደርገው ሲሆን infatuation የሚባል አይነት ፍቅር ነው ብሎ ያስባል። በቃ sexual ነገር ላይ lust የሚባለው ይሄ ወይም ደግሞ ይሄ ትክክለኛ ያልሆነ sexual ግንኙነት ማለት ነው። በቃ ምንም ሌላ ነገር የለውም፣ ለ sexual ግንኙነት ብቻ የሚገናኝ አይነት relationship አለ አይደል? So እንደሱ አይነት ሲሆን infatuation የሚባል አይነት love ነው። በቃ ይሄ love ያለው passion ብቻ ነው፣ ስጋዊ ፍላጎት ስሜት ብቻ ነው። በቃ ከዛ ሰው ጋር ሌላ ወሬ ማውራትም አይችሉም። ከዛ ሰው ጋር ሌላ እንቅስቃሴ፣ ሌላ ፕላን የላቸውም። Future አያስቡ ምን አይሉም፣ ግን ይገናኛሉ። እንደዚህ አይነት ነገር ይፈጠራል። በቃ ስጋዊ ነገር ነው። በቃ አለ አይደል? የለም እንደዚህ አይነት በደንብ እኮ ነው ያለው። ብዙ ጊዜ እንደውም theory ውን የሰራው ምን ብሎ ያስቀምጣቸዋል? Affairs ኦች እንደዚህ ናቸው ይላል። ይሄ cheating ኦች፣ በትዳር ላይ በፍቅረኝነት የሚካሄዱ ግንኙነቶች በብዛት እንዲህ ናቸው። ምክንያቱም cheat ጋር የሚሄደው ሰውዬ ቤቱ commitment አለ፣ intimacy አለ፣ የሚግባባው አብሮ የኖረው ሰው አለ። ውጭ የሚሄደው ለ sexual ነገር ብቻ ነው። እንደዚህ አይነት ግንኙነት ሲሆን infatuation የሚባል love ነው፣ ወይም ደግሞ በቃ passion ብቻ፣ ምንም ወደፊት አላማ የለውም፣ እቅድ የለውም፣ ኃላፊነት የለውም። ከዛ ሲዘል ደግሞ friend even አያወሩም deep የሆነ ስለ ስራው፣ ስለ ስራዋ፣ ስለ ቤተሰቦቿ ይሄ trust ተደራርገው intimate የሆነ ወሬ፣ ቅርርብነት፣ የ emotional ግንኙነት የላቸውም። በቃ በለው በይው ነው። እንደሱ አይነት ግንኙነት ሲሆን እንግዲህ ስሙ ሶስተኛ ላይ ያስቀመጣቸው infatuation የሚባለው። አራተኛ ደግሞ ሲባል empty love ይለዋል። Commitment ብቻ የሆነ ፍቅር፣ empty love፣ ባዶ ፍቅር ነው የሚባለው። Passion የለውም። ከዛ ሰው ጋር physical attraction የለህም፣ or ደግሞ sexual desire የለህም ለዛ ሰው። ምንም ማድረግ አላልንም፣ ፍላጎት ነው ያወራነው። እሺ፣ አንዳንድ ሰዎች በማድረግ ይገልጹታል፣ አንዳንድ ሰዎች ደግሞ ፍላጎት መኖር ለዛ ሰው። So ፍላጎቱ የለህም ወይም sexual desire ኡ የለህም፣ ከዛ ደግሞ intimacy ውም የለህም፣ አትቀራረብም፣ friendship ኡ መተማመኑ ምናምን የለም፣ ጠፍቷል። ያለው commitment ብቻ ነው። አብሮ የመኖር ግዴታ ብቻ፣ ኃላፊነትና ውሳኔ ብቻ ነው ያለው። እነዚህን ሰዎች በ theory ላይ ምን ይላቸዋል? ለምሳሌ ለልጅ ብቻ ብለው በትዳር ውስጥ የሚኖሩ ሰዎች አሉ ይላል። ለልጅ ብቻ መሀላቸው ፍቅራቸው ሞቷል፣ አያወሩም፣ አይነጋገሩም፣ ጉዳያቸው አይደለም። ለልጅ ብቻ ነው የሚኖሩት። በቃ sexual ግንኙነት የላቸውም ትዳር ውስጥ እንኳን ሆነው። አሁን ያለ fact እያወራን ያለ ነው አይደለም? የለም እንደዚህ አይነት ትዳር በደንብ ነው ያለው። ምንም ሌላ ግንኙነት የላቸውም። Commitment በቃ ኃላፊነት ነው ያገናኛቸው። ልጅ ለማሳደግ ወይ ደግሞ roommate ነገር ሆነው ሊሆን ይችላል። በቃ ኃላፊነት ነው ያሳደገ እዛ ቤት ውስጥ ያገናኛቸው። በቃ ሌላ ነገር የለም። So እንደዚህ አይነት ሲሆን long term አብረው ይኖራሉ፣ ግን በመሀላቸው ፍቅርም ይሄ መቀራረቡ ማውራቱ ምናምኑም የለም። ይሄ ደግሞ physical attraction ኑም የለም anymore። አብሮ መተኛቱ፣ አብሮ time ማለፉ፣ hug ኡ፣ መተቃቀፉ፣ መነካካቱ ምናምንም የለም ነው። So እንደዚህ አይነት ግንኙነቶችን empty love ይላቸዋል። በቃ ስራ ይሆናል ማለት ስራ ብቻ ነው የሚያገናኘ። ልክ እንደ ማንኛውም ሰው ከስራ ባልደረባ ጋር የሚኖር ግን እንደውም ከስራ ባልደረባ ጋር ጓደኝነቱ ይኖራል። ከእንደዚህ አይነት ሰዎች ጋር ግን ምንም ነገር የለም። ትወጣለህ፣ ትገባለህ። በጣም ብዙ አሉ። እኔም በግል ማገኛቸው እንደዚህ አይነት relationship ውስጥ ያሉ ሰዎች። So ከ triangle ኡ ሁለቱ ጎሏል ማለት ነው፣ ወይም ከሶስት ማዕዘኑ ሁለቱ የለም። አራተኛው ደግሞ romantic love፣ እችን አብዛኞቻችን እናውቃታለን አይደለም? Romantic love ትባላለች። ወይም ደግሞ intimacy እና passion ያለበት የፍቅር ግንኙነት ነው። መቀራረቡና አካላዊ ፍላጎቱ በጣም ያለበት ግንኙነት romantic love ይባላል። ምንድን ነው የሚጎለው? Commitment። Long term አልተወሰነም፣ ፕላን የለም ለ long term እየኖሩ long term dedication commitment ኡ የለም። በቃ ባጭሩ አብሮ መኖሩ future ምናምን የለም። ያ ሰው በጣም ትጫወታላችሁ፣ ትስቃላችሁ፣ አብራችሁ ትበላላችሁ፣ ትጠጣላችሁ፣ ጓደኛ ነው፣ you trust them፣ intimacy አለ፣ emotional መቀራረቡ፣ ትተዛዘናላችሁ ምናምን ምናምን። ከዛ ደግሞ physical እንትን ፍላጎቱ አለ፣ desire ኡ አለ፣ sexual ሊሆን ይችላል። ይሄ በቃ physically attracted መሆኑ አለ እርስ በርስ በመሀል፣ ግን commitment የለም። መች ነው አብራችሁ የምትሆኑት? መች ነው ቁም ነገር የምትደርሱት? መች ነው የምታስቡት? እሱ ነገር የለም። ከዛ ውጭ የሆነ ፍቅር ሁለቱ ነው። ምን ጎሏል? Future የሆነው ነገር ወይም ደግሞ ውሳኔ፣ ቆራጥነት፣ ኃላፊነት የጎደለው ነው። So አብዛኛው ሰው dating ላይ ይሄ relationship ነው ያለው ብዬ አምናለሁ። እኔ ከማገኛቸውም ሰዎች ተነስቼ የአብዛኛው ሰው 2-3 ዓመት date አድርጎ ይሄ ግንኙነት ነው የሚኖረው። 2-3 ዓመት date አድርጎ እንደውም ጎበዝ የሚባለው የበረታው ቢያንስ future ኡን ያወራል ደጋግሞ። በቃ የዛሬ ዓመት ተጋብተን፣ የዛሬ 2 ዓመት ተጋብተናል፣ እንደዚህ አድርገን የቤት ዕቃ አሟልተን፣ በዚህ ወጥተን በዛ ገብተን እንትን ገዝተን እንትን አድርገን እንትን አድርገን ብሎ Commitment ኡን ለማምጣት የሚሞክር አለ በተወሰነ መልኩ ወደ committed ያልገባ ማለት ነው። አንዳንዱ ደግሞ ያንን ጭራሽ አያወራውም፣ አያነሳው። ምናልባት ሴቷ ልትሆን ትችላለች የምታሰላስለው በውስጧ የለም፣ ሀሳብ ውስጥም የለም፣ ፕላን ውስጥም የለም። እንደዚህ አይነት ፍቅር ግንኙነትን romantic love ይላቸዋል። ምንና ምን ያላቸው? Intimacy ወይም ደግሞ መቀራረቡ፣ መፈላለጉ፣ ማውራቱ፣ መጫወቱ ምናምኑ አለ። ከዛ ሲዘል ደግሞ passion ኑ አለ፣ ስጋዊ ፍላጎታችን መፈላለግ፣ እርስ በርስ አንዱ አንዱ መፈለጉ አለ። So ይሄ romantic relationship ነው። ሁላችሁም እርግጠኛ ነኝ እዚህ ላይ ናችሁ ብዬ አምናለሁ። በተለይ relationship ላይ ያላችሁ አይደል? ትዳር ውስጥ የገባ ሰው commitment ውስጥ ገብቷል ብለን ነው የምናምነው አይደለም። በእርግጥ commitment ም ከትዳር በኋላ መልሶ ሊበላሽ ይችላል። ሰው ትዳር ካገባ በኋላ፣ ትዳር ውስጥ መኖር ከጀመረ በኋላ፣ ከጀመረች በኋላ commitment ኃላፊነት እኮ ልታጣ ትችላለች አይደል? ምንም የማይመስለው ጉዳዩ ያልሆነ ጉዳዩ ያልሆነ ሴት ከሆነች commitment ኡን lose እያደረገችው ነው፣ አንዱ triangle እየፈረሰ ነው እንደማለት ነው አይደለም። So አንዱ ያለ አንዱ ጠንካራ አይሆንም ነው። So ምንም ያክል ሁለት ሰዎች በመግባባታቸው አሪፍ ቢሆኑ፣ በመዋደዳቸው deep connection ኣቸው አሪፍ ቢሆን፣ passionate ቢሆኑ፣ sexual driven ቢሆኑ ወይም sexual ነገር ወይም ደግሞ ይሄ ስጋዊ ፍላጎታቸው በጣም መቀራረብ ቢኖረው commitment ከሌለ መዝለቅ የሚችል ይመስላል? End የለውም ማለት የተከፈተ በር ነው። የሆነ ሰዓት መቆሙ አይቀርም፣ የሆነ ሰዓት መበላሸቱ አይቀርም፣ የሆነ ሰዓት ፈተና ላይ መውደቁ አይቀርም። ምክንያቱም ትዳር የሚባል፣ ኃላፊነት የሚባል፣ ልጅ የሚባል commitment ኦች በጊዜ ሂደት መምጣት ስላለባቸው ማለት ነው። ስድስተኛው ደግሞ companionate love ይባላል። ይሄ ደግሞ ምንድን ነው? Intimacy ው አለ፣ ከዛ commitment ኡ አለ። Intimacy ማለት መቀራረብ፣ መተማመኑ፣ friendship ኡ፣ ይሄ ማውራቱ፣ emotional connection መኖሩ፣ ያን ሰው ትፈልገዋለህ፣ አጠገብህ መኖሩ ደስ ይልሃል፣ አብሮ ሲሆን ደስ ይልሃል። ይህ አላለም friendship ውስጥ ያሉ እንትኖች አሉ። አብረህ መዝናናት፣ አብረህ መጥላት፣ መብላት፣ መጠጣት፣ ማውራት፣ ቁጭ ብለህ ምናምኑ አለ። ከዛ ደግሞ commitment ኡ ወይም ኃላፊነቱ አብሮ መኖሩ long term የሆነ ግንኙነት መሆኑ ደግሞ አለ። ምን ይጎለዋል? Passion ወይም የስጋዊ ፍላጎት ወይም physically attracted መሆኑ ነገር የሌለበት ወይም የሞተበት ማለት ነው። ይሄ ግንኙነት commonly ቤተሰቦቻችን ላይ አለ ተብሎ የሚታሰብ ወይም ጸሐፊው family ላይ አለ ብሎ የሚያስበው ነው። ወይም ጸሐፊው ሳይሆን ይህን theory እንትን ያለው develop ያደረገው ምን አይነት ካልክ እናት አባትና ልጅ ያለበት ግንኙነት ብዙ ጊዜ ከጊዜ በኋላ እንደዚህ አይነት ነገር ይፈጠራል። ያችን ሴት ይወዳታል፣ ያምናታል፣ ሚስቱ ነች፣ ከእሷ ውጭ መኖር አይፈልግም፣ መፍታት አይፈልግም፣ መኖር አይፈልግም። ያ የድሮ physical attraction ግን የለም። እሷም ጋር ትወደዋለች፣ ባሏ ነው፣ ጋሽዬ እያለች ነው ያለችው ምናምን ምናምን። ግን በተለያዩ factor ኦች ምክንያት ያ እንደ ድሮ physical attraction sexual መፈላለጉ እየቀረ ይሄዳል። እንደዚህ አይነት ግን stable ሆኖ ሊቀጥልም ይችላል እንደዚህ አይነት ግንኙነት፣ ምክንያቱም በጊዜ ሂደት ስለሆነ። Actually ይሄ physical attraction ምናምን ሌላው ነገር እኮ በእድሜ በጊዜ ሂደት እየቀነሰ የሚመጣ ነገር ነው። ሰው እድሜው እየጨመረ ሲሄድ አይደል ፍላጎቱ እየቀነሰ ይሄዳል ብዬ አምናለሁ። እንግዲህ practically ማውቀው ነገር ባይኖርም፣ ምክንያቱም it's confusing። አንዳንድ ሰዎች ላይ extremely ሲጨምር ታየዋለህ፣ አንዳንድ ሰዎች ላይ ደግሞ አይደል። እና እንግዲህ ምንድን ነው የሚለውን scientific ነገር research ስላላረኩኝ ለመናገር ይከብደኛል። አንዳንዶቹ ላይ በጣም የሚጨምረው፣ አንዳንዶቹ ላይ ደግሞ ስክን እያለ የሚሄደው። ዞሮ ዞሮ ግን ይሄ ነው የሌለበት ግንኙነት commitment ኡ አለ፣ አብሮ የመኖሩ አለ፣ long term plan አላቸው። ያን ሰው ማጣት አይፈልጉም እስከ ዕለተ ሞታቸው። እንደዚህ አይነት ግንኙነት ብዙ ጊዜ family ዎቻችሁ ላይ አታዩም? አያቶቻችሁ ላይ፣ እናት አባቶቻችሁ ላይ ምናምን ያ physical attraction የለም። ብዙ ጊዜ I think ወደኋላ ስንመለስ ይሄ የመጣንበት የ family structure እዚህ ውስጥ የሚገኝ ይመስለኛል። ከሆነ ጊዜ በኋላ አይደል የወጣትነት ጊዜ ካለፈ በኋላ ወደዚህ ይመጣል የሚል ግምት አለኝ። እንግዲህ ሰውየውም የሚያስቀምጠው እንደዛ ስለሆነ ማለት ነው። ሰባተኛ fatuous love ይባላል። ይሄ ደግሞ commitment ና passion ብቻ ሲሆን ነው። Intimacy የለውም፣ መቀራረብ የለውም፣ መተዋወቅ የለውም፣ መተማመን የለውም ምናምን ምናምን። እንዲህ ቅርበቱ፣ ይሄ ጓደኝነቱ፣ friendship ኡ አለ አይደል? ብዙ ጊዜ ሲባል ሰማው የለ relationship እንዲጸና friend ብትሆኑ ጥሩ ነው። አረ judgment ኡ የለ፣ ማውራቱ አለ፣ መተማመኑ አለ፣ vulnerable ነቱ አለ፣ ተጋላጭ መሆኑ ለዛ ሰው በቃ friend ያስቅሃል፣ ይጫወታል፣ የሆነ የተለየ አትጥርም፣ የተለየ ምናምን አትልም። እሱ ግንኙነት የለም። በዚህ case ያለው physical attraction እና commitment ነው። Physical attraction እና commitment ነው ያለው ወይም ደግሞ sexual ፍላጎት ከዛ ውሳኔ ወይም ቁርጠኝነት ወይም አብሮ ለመኖር መወሰን ማለት ነው። Vegas marriage ይለዋል ይሄንን። የሆነ ፊልሞች ላይ ምናምን ታያለህ፣ እዛው ይዋደዱና እዛው ይጋባሉ አይደለ? Vegas marriage like በቃ የችኮላ ነገር ማለት ነው። በቃ ስጋዊ ፍላጎት ላይ ብቻ መሰረት አድርጎ መወሰን ማለት ነው። So እንደዚህ አይነት ግንኙነቶችን ሰውየው የሚላቸው fatuous relationship ወይም ደግሞ fatuous love ይላቸዋል። Intimacy መጉደሉ ከባድ ይመስለኛል። እኔ አሁን ሳየው ሰው friendship ውስጥ ካልሆነ፣ ማያወራ ካልሆነ፣ ማይጫወት፣ especially በዚህ ዘመን አረ ድሮ ቢሆን ሴቷም የራሷ እድሩ፣ እቁቡ፣ ጎረቤቱ ምናምን ስላለ ግዴታ ማውራት ላይጠበቅባቸው ይችላል ብለህ እንድታስብ የሚያደርግ sense አለ። ብዙም ከእሱ expect አታደርግም ስለ ስራው ምናምን እንዲያወራላት። እሱም እሷ እንድታወራው ብዙ expect አያደርግም። ጓደኞቹ አሉት፣ እቁብ፣ እድር ምናምን ብዙ የሚያገናኘው ጉዳዩን የሚያወራበት ሸንጎዎች ምናምን አሉ። So these days ግን በጣም አስፈላጊ ነው ብዬ አምናለሁ። እንግዲህ ድሮን በእኔ አመለካከት ነው። These days ግን ሰው friend ካልሆነ boring የሚሆን ይመስለኛል። ምክንያቱም ይህ sexual ፍላጎቱም fade የሚያደርግ ነገር ነው በጊዜ ሂደት አይደለ? ሁሌ እንደዛ አትሆንም። Commitment ም ኃላፊነት ነው actually። So አብረህ እንድትቀጥል የሚያደርግ ከምንም በላይ ብዬ ማሰብ ቅድም ይዘልቃል ስንል intimacy ወይም ደግሞ መቀራረቡ ያለው ግንኙነት ነው አልና even እንኳን sexual ነገሩ ቢወጣ የተሻለ especially as እድሜ ሲሄድ ወይም ደግሞ እየተለክ ስትሄድ። So እንደዚህ ይላል። Commit relationship ወይም commit love የሚለው ሶስቱም በአንድ ላይ ሲመጡ ነው። ይሄ ግን በጣም ideal ነው፣ በጣም ideal ነው። ወይም ደግሞ ሰዎች rare ነው ይለዋል ሰውየው። ለምን ካልከኝ passion ወይም sexual ፍላጎት ያን ሰው መፈለግ በስጋ መፈለግ በጊዜ ሂደት fade የሚያደርግ ነገር ነው ብሎ ያምናል። እየቀነሰ ይሄዳል በጊዜ ሂደት። ከዛ ውጭ commitment ራሱ በህይወት ፈተናዎች፣ ኃላፊነት፣ ቆራጥነት በህይወት ፈተናዎች እየተዳከምክ ልትሄድ ትችላለህ። ህይወት ሲከብድ ፈተና አይደለም፣ stress፣ ስራ ሲበላሽ፣ ወሊድ ጋር የተያያዘ ብዙ ነገሮች ሲፈትኑ commitment ህንም እየቀነስክ ልትሄድ ትችላለህ አይደለም። Intimacy ም ላይኖር ይችላል። ግን intimacy እንደውም the more አብረህ በኖርክ ቁጥር ይጨምራል ተብሎ የሚታሰብ ነገር ነው። ግን ጓደኝነቱ ስለሆነ ማለት ያን ሰው more እየፈለግከው more መቀራረብህ እየጨመረ ስለሚሄድ ብዙ ጊዜ intimacy አይደለም ችግሩ ያለው፣ passion እና commitment ላይ ነው። So እነዚህ ሶስቱ ነገሮች በአንድ ላይ ሲመጡ full love ነው ይለዋል። Triangle ኡ full ይሆናል። ምክንያቱም አንድ ሰው ጋር የምታወራ ከሆነ፣ የምትጫወት ከሆነ፣ የምትተማመን ከሆነ፣ ከእሱ ጋር መሆን የሚያዝናና ከሆነ obviously intimacy ው አለ፣ መቀራረቡ፣ ማውራቱ አለ፣ discussion ኑ አለ። ረጅም ሰዓት ሳታስቡት በጨዋታ ውስጥ ልታሳልፉ ትችላላችሁ ምናምን፣ ያ መቀራረቡ መፈላለጉ አለ። ሁለተኛው ደግሞ በአካል በስጋዊ መፈላለግ አለ። Intimacy ው physical የሆነ passion፣ ስሜታዊ የሆኑ ነገሮች still እዛ ሰውዬ ላይ አለ። ጥሩ ነው በጣም፣ ምክንያቱም ስለሚያስቀጥል ፍቅር። ከዛ ሲዘል ደግሞ commitment ኡ አለ። ያንን ትዳር long term ይዞ የሚሄድ ቆራጥነት ወይም ያንን relationship long term ልጆችን ማሳደግ፣ ቤተሰብ መምራት ምናምን የሚለው ነገር፣ ስራ ሰርቶ ቤተሰቦቹ መሆን ይሄ የሚባለው ቆራጥነት አብሮ አለ። እነዚህ ሶስቱ ነገሮች በጣም ነው ወሳኝነት አላቸው። ግን አብዛኛው ሰው ትዳሩ ሲገባ እነዚህ ሶስቱ ነገሮች consider አድርጎ ይገባል። እውነት ለመናገር አለ physical attraction ም ይኖራል ትዳር ላይ ከመጀመሪያ አይደለ? Intimacy ም ይኖራል፣ ያወራል። Intimacy አንዳንዴ ላይኖር ይችላል። አንዳንድ ሰዎች ላይ ብዙ አያወሩም፣ በቃ ይገናኛሉ፣ physical ነገር ይኖራቸዋል። ከዛ ደግሞ የሆነ ነገር ኃላፊነት ምናምን። Intimacy ው ቀስ በቀስ የሚያመጡት ሰዎች አሉ፣ የሚያወሩ ምናምን። አንዳንድ ሰዎች በመዝናናት ምናምን ብቻ ነው የሚያሳልፉት፣ እርስ በርስ አይተዋወቁ። እንደዚህ አይነት ግንኙነት አለ። በኮቪድ ሰዓት እንደውም ብዙ ሰዎች ተፋቱ ይባላል። ሰው ቤት ሲውል ምን ያርግ? ማውራት አይችልም፣ አይግባባም። እንዲህ ነች እንዲያገባዋት ሴት ለካ እንዲህ ነው እንዲያገባው ሴት መባባል ጀመረ አሉ። በወሬ ደረጃ ነው የሰማነው፣ proof የለውም። Anyways እና እነዚህ አይነት ሶስቱ ነገሮች በአንድ ላይ ሲመጡ best ነው። ግን በጊዜ ሂደት fade ሊያደርጉ ይችላሉ። በጊዜ ሂደት የተዳከሙ ሊመጡ ይችላሉ። በተለያዩ factor ኦች፣ በተለያዩ ምክንያቶች የተጋባ ሰው ሶስቱም ነገር ሊኖረው ይችላል። በጊዜ commitment ኡ ሊፈተን ይችላል። አይደለም ህይወት ሲከብድ፣ ስራ ሲመጣ፣ ፈተና ሲመጣ፣ ከሌሎች ሰዎች ተጽዕኖ ሲመጣ ምናምን እየደከመ ሊሄድ ይችላል። በጊዜ ሂደት እንግዲህ አሁን ላይ የምናወራው ነገር አለ። ብዙ ጊዜ ሴት ልጅ ስትወልድ፣ ስትወፍር፣ ምን ስትል ምናምን ይባላል አይደል? Physical attraction እየቀነሰ ሊመጣ ይችላል በወንዱ side፣ ወይ እሷ physical attraction ኗ በ hormone change ምክንያት። እንደውም አንድ የሚባል ነገር አለ። ሴቶች ከወለዱ በኋላ sexual ፍላጎታቸው የመቀነስ chance አለው። በነገራችን ላይ የመቀነስ chance አለው ሲባል ከምን አንጻር ነው ግን? ይሄ self image ኣቸውን ካለመውደድ፣ ሲወልዱ ትንሽ የመወፈር፣ ሰውነታቸው የመለወጥ ነገር፣ hormonal change ምናምን ስላለ በቃ like ብዙ ረጅም ጊዜ sexual ነገር ላይፈልጉ ይችላሉ። እንደዚህ አይነት ነገር attraction ኑ የሚቀንስባቸው ምክንያቶች ሊኖሩ ይችላሉ። ካልተንከባከብከው ነው። Perfectly በቃ እንደዚህ ነው የሚሄደው ማለት አይቻልም። ምክንያቱም የሰው ልጅ ማንም perfect ስላልሆነ ሶስቱም strongly ይኖረዋል ለማለት ይቸግራል። አንዱ ላይ ደከም ይላል፣ አንደኛው ግን አንዱ ላይ ከደከመ ጠንከር ያደርገዋል አይደለ? ሶስቱን ዓላማዎቸውን ካወቅን ግን የጎደለን ቦታ ለማሻሻል እንሞክራለን። የጎደለን intimacy ከሆነ ለመጫወት መሞከራለን። ቤት ውስጥ ለመገናኘት፣ አብሮ ነገር ለማድረግ፣ አብሮ ለመስራት፣ አብሮ እያልክ intimacy ን ለመጨመር ትሞክራለህ። አይደለም friend circle ውስጥ በመክተት ምናምን። የጎደለው passion ደግሞ ሲሆን ትዳር ላይ most specifically ትዳር passion ከሆነ የጎደለው ያን ነገር spice up ለማድረግ ሴቷም ራሷ ላይ መስራት አለባት፣ ራሷን take care ማድረግ አለባት ምናምን፣ ወንዱም ራሱን take care ማድረግ አለበት አይደለም። Intimacy ውን ማስተካከል፣ commitment issue ም ሲሆን commitment ኡ ላይ ቆረጥ። ከዚህ ውስጥ አንዱ እየደከመ ሲሄድ relationship ኡ unsatisfactory የሆነ ይሄዳል። ወይም ደስተኛ የማድረግ chance የሆነ ደስ ማይለኝ አሁን ብዙ ጊዜ ትሰማ የለ የሆነ ሲታይ perfect የሚመስል ትዳር ወይ ሴቷ ተስፋ ቆርጣ ልትፈታ እያሰበች ነው፣ ወይ ወንዱ መሮታል፣ ቤቱ መግባት አይፈልግም። ስለዚህ ይሄ ደግሞ ምንድነው? ወይ intimacy ው የለም፣ ወይ passion ኑ የለም፣ ወይ commitment ኡ የለም። ከሶስት ውስጥ የጎደለ ነገር አለ ማለት ነው። Attention አይሰጠኝም፣ አብሮኝ አይሆንም የሚሉ ሴቶች intimacy ውን አጥተው ነው አይደለም። Sexual ነገር ፍላጎት የላትም እኔ እንደ ምናምን ብሎ ደግሞ ወንድ complain የሚያደርገው passion ኑ ሲጎል ነው አይደል? ከዛ ደግሞ commitment ኡ ሴቷ ኃላፊነቱን አይወጣም ምናምን እንደዚህ ነው እንደዛ ነው አይደል? ስራ አይሰራም፣ በዛ ወጣ እዚህ ገባ የሚባሉ concept ኦች ከ commitment ጋር የተገናኙ ናቸው። ግን እንደ culture ይሄ አሁን culture based ነው by the way። ይሄ theory ማለት በየተለያየ ዓለም በተለያየ መንገድ ነው የሚሰራው። አሁን እሱ ይህንን ሰውዬ ሲያስቀምጥ more የ Western ኑን ወይም የነ አሜሪካን ሀሳብ ይዞ ነው። እኛ ሀገር ብትመጣ ወደኋላ ብትመለስ በ culture ኣችን commitment ይቀድማል ከምንም በፊት አይደል? አረ አንድ ሴት ማግባት አለብህ ለመውደድም ለማወቅም እኔ እስከማውቀው ድረስ አይደል? Physically አብረህ ለመሆንም በድሮ ዘመን ስትመለስ commitment የሚቀድምባቸው culture ኦች አሉ። ከዛ ደግሞ intimacy የሚቀድምባቸው culture ኦች አሉ። መግባባት፣ መተዋወቅ አለ። ለምሳሌ በእስልምናው commitment ነው የሚቀድመው መጀመሪያ አለ። የ friendship ፍቅር ግንኙነት ምናምን የሚባል ነገር የለም ነው እኔ እስከምሰማው። ቶሎ ብለህ ትጋባለህ። ከዛ በኋላ ነው የምታውቃት sexual ነገሩ whatever ሌሎቹ ነገሮች የሚመጡት ነው። በ Western ኡ culture ደግሞ ከሄድክ passion ይቀድማል። Sexual ፍላጎት ከሌላት ልትቀርባ አትችልም። መጀመሪያ he's attractive፣ እንደዚህ መሆን አለበት፣ እንደዚህ ምናምን መሆን የሚል theory አለ አይደለም። እኛ ሀገር ደግሞ ስትመጣ አለ sexual ነገሩም የ passionate መሆኑም አለ፣ intimacy ውም አለ። በብዛት በመግባባት ነገር አለ። የተዋወቅ ስትሄድ በስራ በምን በሆነ ነገር በስልክ በ chat እያወካት አብረህ time spend ማድረግ ስትጀምር ወደ ፍቅር፣ ከዛ ፍቅሩ ወደ ምን ወደ commitment፣ passion ኑ ወደ commitment የመቀየር ነገር አለ። So basically ይህን ቪዲዮ ለምን ሰራው የሚል ጥያቄ ከመጣ ራሳችሁን ያላችሁበትን ቦታ እንድታዩና በተወሰነ መጠን ከነዚህ triangle ኦች ውስጥ ደከም ያላችሁበትን ቦታ seriously እንድታዩት ነው። ምክንያቱም የ theory ው በብዙ ሰዎች የሚደገፍና ብዙ ሰዎች የሚስማሙበት ሀሳብ ስለሆነ እኔንም ጨምሮ hopefully helps ብዬ አስባለሁ። አዲስ ዓመት ገብተናል እንግዲህ 2018 አሪፍ አሪፍ ቪዲዮዎችን share አረጋችኋለሁ። Personal development class መውሰድ የምትፈልጉ፣ ለማማከር የምትፈልጉ 09484863 ቁጥር አለላችሁ። You can join me. Thank you.